እሷ ደግሞ መታ እዚህ ጋር ስታሳየን እሷን አመንኩ ማለት ነው። እንግዲህ ከነሻንጣው የመብራቱን ሁሉ ቪዲዮ ምንድን ነው ስሙ የስቱዲዮ እቃዎቹን ሻንጣዎቹን አጠቃላይ እንግዲህ የአይመኒታ ሚስት አውጥታ አሳይታለች ማለት ነው። ከትናንትና በፊት አንድ ቪዲዮ ሰርቶ ነበር ቲክቶክ ላይ እቃዬን ባደራ በአማና የሰጠዋትን እስር ቤት እያለን ስለተጣላን አውጥታ ጣለችብን፣ አንዴ አቃጠለችብኝ አለ፣ አንድ ጊዜ አውጥታ ሻሪዕ ላይ ጣለችብኝ አለ ማለት ነው። እና እኔ ማንን ልመን እንዴ? በጣም እኮ ነው የሚገርመው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እዚህ ጋር አይመኒታ prank እያደረገ ነው የእውነት ወይስ ምን እያለ ነው? ደግሞ የአላህን ስም እየጠራ እየማለ ብዙ ነገር ነው ስለ ሀኒ የተናገረው ማለት ነው። እሷ እንግዲህ በማስረጃ ወጥታ ከነሻንጣው ሻንጣው ያለበትን ክላሱን ሙሉውን አሳይታናለች። የስቱዲዮ እቃዎችም ያለውን አሳይታናለች ማለት ነው። እና እኔ አንድም ነገር የጣልኩበትም ያቃጠልኩበትም የለም፣ ሁሉም ነገር እንዳለ አለ ብላለች ማለት ነው። እሱ ደግሞ የሰራውን ቪዲዮ ሰምታችኋል እንግዲህ በቀደም ለታ ምን እንዳለ። እኔ እንጃ ማንን እንመን፣ ወላሂ ማንን እንደምናምን ግራ ነው የገባኝ። እኔ ማለት እዚህ ጋራ አይመን ምን ፈልጎ ነው እቃው ሳይቃጠልበት እቃው ሳይጣልበት አንድ ጊዜ ስድስት ሻንጣ፣ አንድ ጊዜ አምስት ሻንጣ፣ አንድ ጊዜ ሶስት ሻንጣ እያለ ሲያወራ የነበረው ለምንድን ነው? Prank እያደረገ ነው ወይስ ምንድን ነው? ማለት እዚህ ጋር አሁን እውነተኛና prank ኡ እየለየ ነው ስላልሆነ በተለይ ደግሞ ከአይመኒታ ይሄንን prank አንጠብቅም። በእርግጥ ያ ለብዙ ጊዜ ታስሮ ስለነበረ ቻናሉ ቀዝቅዞበት ስለሆነ በዛ ምክንያት ሊያነሳም ሊሆን ይችላል፣ አላውቅም። ግን ደግሞ በዚህ መልኩም ለማንሳት ፈልጎ ከሆነ ለእሷ ያለውን ክብር ዝቅ እያደረገ አይደለም ቻናልን ከፍ ማድረግ ማለት። ይችል ሴት ከአሁን በፊት በትዳር አብረው የኖሩ ምንም ቢሆን ብዙ ያሳለፉ ጥንዶች ነበሩ። አሁን ላይ ባይሳካና አብረው ባይኖሩም ማለት ነው። ያንን ከማሰብ አንጻር ሳታደርግ እቃውን አማና የሰጣትን እቃ ሳታጠፋ አጠፋች ብሎ መውጣቱ እንደኔ ተገቢ ነው ብዬ አላስብም። ምክንያቱም እሷ ላይ አሁን ብዙዎቻችን ፈርደንባት ነበር። ምናልባት እሷ መልስ ወጥታ ልትሰጥ ትችላለች ይሄን ነገር ካላደረገች ብዬ ነበረ። እንዳልኩትም ወጥታ መልስ ሰጠች። ይኸውላችሁ ሻንጣው፣ ይኸውላችሁ የስቱዲዮ እቃው ብላ አሳየች ማለት ነው። እኔ ደግሞ አይኔን ነው የማምነው በብዛት አይኔን እንጂ ጆሮዬን አላምንም። በነገራችን ላይ ጆሮዬን የማምንበት ጊዜ አለኝ፣ አይኔን ደግሞ የበለጠ የማምንበት ነውና እንግዲህ እኔ አይመኒታ ወይ እሷን prank እያደረገ ወይ እኛም prank እያደረገ ሊሆን ይችላል። እንደዛ እንዳለ ደግሞ የሚስትን ክብር በዚህ ደረጃ ምንም ቢለያዩም የሚስትን ክብር በዚህ ደረጃ ዝቅ ማድረጉ ተገቢ ነው ብዬ አላስብ፣ እንደ አንድ ሙስሊም ማለት ነው። ሲቀጥል ሌላም አንድ ነገር ብሏል። እናቴን ደውላ ያ ቆሻሻ ልጆት ምናምን ብላለች ብሏል ማለት ነው። እኔ ይህን መድገም አልፈልግም። እና እውነት ይሄንን ሀኒ ከሷ አንደበት ይወጣል አይወጣም ብዬ ነው የማስበው። አላውቅም፣ እኔ አላውቅም፣ ግን ይወጣል ብዬ አላስብም። ሰዎች እኔ እንጃ እናንተ እንደምትገምቷቸው አይደሉም። በነገራችን ላይ በተለይ ሚዲያ ላይ ያለ ሰው የማትጠብቁት ሰው ይሄን ነገር እሱ አያደርግም ብላችሁ የማትገምቱት ሰው አድርጎ ታገኙታላችሁ። እናንተ እንዳሰባችሁት ሳይሆን ተቃራኒ ሆኖ ታገኙታላችሁና እንግዲህ አይመኒታ እኔ ምንም እቃ አልጣልኩም እቃው እንዳለ ነው ብላለች ማለት ነው። ይሄን ልትል የቻልክበት አንተ ምክንያትህን ብታስረዳን ደስ ይለናል። ወይ prank እያደረካት ነው፣ እኛንም prank እያደረክን ነው፣ አላቅም። ግን በሚያሳዝን ሁኔታ ለነሳሪ ሁላ ስትነግራቸው እናቴን እንዲህ ብላ እናቴን እንዲህ ብላ ብዙ ነገር ብልሃል። ሀኒ ይሄ የሚወጣት ሴት ናት ብዬ እኔ አላምንም እውነት ለመናገር። እና ለማንኛውም በዚህ ደረጃ ባትወርዱ ደስ ይለናል። ዩቲዩበሮች፣ የኢትዮጵያ ዩቲዩበሮች እውነት በጣም ቅጥ እያጣችሁ ነው። ካንተ የማንጠብቀው ነው እንግዲህ እሷ ከነሻንጣው ከነ ልብሱ መጥታለች ማለት ነው። እና ማንን እንመን፣ አይኔን ወይስ ጆሮዬን? እኔ በብዛት እንደነገርኳችሁ አይኔን ነው ማምነው፣ አይኔን እንጂ ጆሮዬን ያን ያክል አላምንበትም።
በማስረጃ ሲሆን ግን ደስ ይላል። እና አይመን ተሳስተሃል ብዬ ነው የማስበው ወንድሜ። ካንተ ይሄን አንጠብቅም፣ ካንተ ውሸት አንጠብቅም። ምክንያቱም አንተ መልካም ስራዎችን ስትሰራ ነው የምናቅህ። በዚህ ደረጃ ስትወርድ አይተናናቅም። እሷም ደግሞ እስር ቤት ሆነህ ብዙ ነገር ለፍታለች። እኔ ትናንትም ላይ ገብቼ ብየዋለሁ። ይሄን ነገር ላታደርገው ትችላለች። ከሷ እስካልሰማሁኝ ምንም ነገር ማለት አልፈልግም ብዬ ነበረ። ያው እሷም ወጥታ ተናግራለች ማለት ነው። እና ያደረግከው ነገር በእውነት ይደብራል በጣም። እንግዲህ እሷ እቃው አለ ብላ ካሳየች እሷን ነው ልናምን የምንችለው ማለት ነው። በእርግጥ ቻናልህ እንዲያድግ ያደረግከው ምንትን ሊሆን ይችላል፣ ያው ያለው ሁኔታ እንዲነሳልህ ፈልገህ ሊሆናል። I don't know፣ አላቅም። ብቻ ግን ደግሞ በዚህ ደረጃ ባይሆን መልካም ነው ብዬ አስባለሁ። ምክንያቱም እናንተ ትልልቅ ዩቲዩበሮች እንደዚህ ከዋሻችሁ እኛማ እንዴት ነው የማንዋሸው? እኛ እናንተን እየተከተልን ነው የምንሰራው። እና እባካችሁ ትክክለኛ ነገር ብታደርጉ፣ ያልሆነ ነገር ሆነ ባትሉ ደስ ይለናል ማለት ነው። ማለት ከአንተ የማይጠበቅ ነው ይሄ ነገር። እውነት ለመናገር ከአንተ አንጠብቀውም። እሷም ሰዎች እየደወሉ እንዴት ሀኒ ይሄን ታደርጊያለሽ፣ እውነት አድርገሻል እያሉ ሲጨቀጭቋት እና ጥያቄ ሲበዛባት ነው ቪዲዮ ለመስራት የቻለችው። ሀኒ ምንም ነገር አላደረገችም። እቃውን ይኸው በማስረጃ አሳይታናለች ማለት ነው። እና አይመኒታ ምን እንደነካህ ባላውቅም ወይ ደግሞ እኔ እንጃ አቃጥሏል ብለህ አስበህ በግምት ይሆን ያወራኸው ብቻ አላቅም። ፍላጎትህ ምን እንደሆነ አልገባኝም። ፍላጎትህን በግልጽ ብትናገር ደስ ይላል። ለማንኛውም እንግዲህ ከሱ አይተናል፣ ያንተን መልስ ደግሞ እንጠብቃለን። በዚህ ደረጃ ግን ባትወርዱ፣ በዚህ ደረጃ ባትመላለሱ፣ የነበራችሁበትን ያሳለፋችሁትን ብታስታውሱ መልካም ነው ብዬ አስባለሁ። እውነት የሰው ልጅ ሲለያይ ልክ እንደ ጠላት መሆን የለበትም፣ እንደ ጠላት መሆን የለበትም። ብዙ መልካም ነገሮችን አሳልፋችሁታል። ከሆነ ሰው ጋር በደንብ የሆነ ነገር አሳልፌ ከዛ ሰው ጋር ስጣላ እንዴት ለምን ብዬ ነው እኔ እንትን የምለው አይደለም። ሌላ በቀል፣ ሌላ ወሬ፣ ሌላ ውሸት ላወራ ይቅርና መጣላት የለብንም ብዬ ነው የማስበው ማለት ነው። መጣላት እንግዲህ በሁሉም ዘንድ ያለ ነው። ማንም ሰው ይጋጫል። ግን ደግሞ ከጸቡ ይልቅ ፍቅሩን ማስታወስ የተሻለ ነው ብዬ አስባለሁኝ። ያየነው ነገር እውነት ለመናገር በጣም ነው የሚደብረው፣ በጣም ነው የሚያስጠላው። በዛ ደረጃ ወጥተህ ጫማዬን፣ ልብሴን፣ ጌጣጌጤን፣ ሰዓት፣ ኬፕ ምናምን ብዙ ነገር የስቱዲዮ እቃዎች ብዙ ነገር አኑሬላት አቃጥላብኛለች፣ መንገድ ላይ ጥላብኛለች፣ መስመር ላይ ጥላብኛለች እያልክ እያወራህ live ላይ ገብተህ እንደውም ሳሪ ስትመክርህ ነበረ። ምክንያቱም መልካም ነገር ያደረገችልህ ሴት ነች፣ ምንም ጥፋት ቢኖር ምንም እንዳትላት ምናምን እያለች ነበር። ከነጭራሹንም እሷ አላጠፋሁም የሰጠኝ ያደራ እቃ አለ ብላ መጥታለች ማለት ነው። እና እኛ ራሱ ለማመን ተቸገርን። ማንኛችሁን እንመናችሁ? እሱን እንመን፣ አንተን እንመን፣ ማለት እሷን እንመን፣ አንተን እንመን አላውቅም። ብቻ ይደብራል ያለው ነገር።
እንግዲህ prank ም ከሆነ prank ነው እንድትለን በአክብሮት እንጠይቃለን። ግን prank ም ቢሆን በዚህ ደረጃ እሷን ሰዎች ጋር ያላትን እንትን ማለት ሰዎች ምን ይላሉ ስለ እሷ? በእርግጥ ማንም ሰው ማንን አያኖርም፣ የሚያኖርን አላህ ነው። ግን ይሁንና በዚህ ደረጃ የእሷን ስም ማጥፋት ያላደረገችው ነገር አድርጋለች ማለት ተገቢ ነው ብዬ አላስብም። እኛንም ወንጀል አትክተቱን፣ እኛንም አታወዛጉን ማለት እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሀኒ እቃውን አሳይ።